ይስጥልን ተመልካቾቻችን፣ የዛሬው የፋና ቀለማት እንግዳችን የመሰንቆ ተጫዋቹ ሀዲንቆ ነው። እየመጣ እንደሆነ አሁን በስልክ ነግሮናል። የተዘጋጀ ነው እንደምታዩት። እንግዲህ ሀዲንቆ ቀበና አካባቢ ተወልዶ ግን የኢትዮጵያን ስም በማሲንቆ በኩል ይዞ ዓለምን የሚዞር ተወዳጅ የማሲንቆ ተጫዋች ነው። በቅርቡ ደግሞ Streets of Addis የተሰኘ በጣም ተወዳጅ አልበም ለአድማጮች አቅርቧል። ስለዚህ ጉዳይ በተለይ በተለያዩ ሀገራት ስላለው እንቅስቃሴና በአጠቃላይ ስለ መሰንቆ ጉዞ ከእኔ ጋር ቆይታ እናደርጋለን። ተቀጣጥረን እዚህ ተገናኝተናል። እንደመጣ እንጀምራለን። አብራችሁ ደህና ነው ወይ? ሰላም ነው?
እግዚአብሔር ይመስገን በጣም ደህና።
እንኳን ደህና መጣ።
እንኳን ደህና ቆየሽን። እንኳን ደህና ቆየሽን።
እናስቀምጣት በኋላ ብዙ ስራ አለ።
አዎ በጣም በጣም
ያንተ አዲሱ አልበም የወጣበት ሰሞን ነው። ሰሞኑን ደግሞ አንድ አፍሪካ ሀገር ለአንድ ጉዳይ ተጉዘ ነበረ ነው።
በትክክል
መቼ ትመጣለህ እያልን ቀጠሮ ስንይዝ ምን ስንል ይኸው ዛሬ ተገናኘን።
በትክክል ትክክል።
የት ነበርክ እስቲ ንገረኝ ስለ ጉዞ ጥቂት ከሱ እንጀምር።
ሰሞኑን ወደ ደቡባዊው አፍሪካ ንፍቀ ክበብ
እሺ፣ የድሮ አጠራር ነው ሰምቼው አላውቅም ረጅም ጊዜ።
ረዥም ጊዜ ወደ ዛምቢያ ነበርኩኝ ሰሞኑን በቤተሰብ ጉዳይ እግረ መንገድና ደግሞ እዛ አካባቢ የደቡብ አፍሪካው የሙዚቃ ስሜት ምን ይመስላል የሚለውን በከፊል ለመቃኘት እዛ ትንሽ ጊዜ አንድ 3 4 ወሮች ተቀምጠን አልበማችንም በመሃል የተዘገጃጀ ነበር። ከዛ ሆነን ነው ያደረስነው ለአድማጮቻችን እና እንደዚህ ነበረ
የነገርኳቸው ነው ለተመልካቾች Streets of Addis እናነሳዋለን በዝርዝር።
አለው
በእርግጥ ትጫወትልናለህ አይደል?
እንዴ ግዴታ ግዴታ ነው።
አዎ። ግን ወደ አልበሙ ከመምጣታችን በፊት ዛምቢያ ማሲንቆ ለሄደ ሰው፣ በተለይ ሙዚቃ በጣም ለሚወድ ሰው እንዴት አይነት ሀገር ናት?
በጣም ደስ የሚል ረጋ ያለ ለጥሞና የሚሆን፣ እኔ ደግሞ እንደምን ተረዳሁት ከአዲስ አበባ እና የዛም በተለይ ሉሳካ ነበርኩ። እዛ ያለው የሙዚቃ scene የአዲስ አበባው ትንሽ more vibrant ነው፣ በጣም ሞቅ ያለ ነገር ነው እና የመረጋጋት ስሜት ይሰጣል። ሌላው ደግሞ ለአፍሪካ ሙዚቃ በተለይ ደቡባዊ አፍሪካ ወደ አማፒያኖ ሙዚቃ አይነቶች ወይም Afrobeat አይነት የሙዚቃ ስልቶች እንደ መግቢያ አይነት በደንብ እንደ መግቢያ ለኔ እንደዛ አድርጌ ነው ያሰብኩትና ይሄን እንደዚህ አይነት ሙዚቃ መሳሪያ በአጋጣሚ ሆኖ የላቸው ባለአንድ ገመድ።
እሺ። አዎ
አብዛኛው ሀገሮች የአፍሪካ ሀገሮች ባለአንድ ገመድ የሙዚቃ መሳሪያ አላቸው።
አዎ፣ ማሊ።
እንደነ ማሊ፣ እንደነ ሞሮኮ፣ ኡጋንዳ፣ ኬንያም እንዲሁ አነስ ብለው የተለይ ግን ከአንድ ገመድ የሆነ ነገር create ማድረግ ያው አዲስ ነገር አይደለም ለአፍሪካ ሙዚቃና እነሱ ጋር ግን completely አዲስ ሆኖ ነው ያገኙት።
አዎ፣ ተዋርጎችም የተዋርግ ህዝቦችም እንደዚህ አይነት መሳሪያዎችን ሲጫወቱ አይቻለሁ በብዛት።
የተዋረግ እውነትሽን ነው የተዋረግ በትክክል በትክክል።
አዎ
እና so ከዛ አንጻር አዲስ ሆኖ ነው ያገኙት። ኢትዮጵያዊነት ያው ኢትዮጵያን ይወዷታል በጣም፣ አዲስ አበባን በደንብ የኢትዮጵያ አየር መንገድ የአፍሪካችን ኩራት በመሆኑ በጣም ይወዱታል።
አዎ።
ኃይለ ሥላሴ ጎዳና የሚባል አለ፣ አዲስ አበባ ጎዳና የሚባል አለ።
ተው እንዴ! ኧረ እባክህ ተው።
በእውነት አዲስ አበባ እዛው ማለት ነው፣ እዛው ሉሳካ ውስጥ ጎዳና ላይ ትንሽ walk walk እያደረኩ ሞካክሬያለሁ እና ደስ ይል ነበር።
እና ትንሽ ጎዳናው ላይ አልተጫወትክም? አዎ፣ በጣም አሪፍ።
አቀባበላቸው በጣም ደስ ይላል። እንግዲህ
Streets of Addis በጣም የገረመኝ ነገር ምን መሰለህ? በከተማችን የተለያዩ ሰፈር ስሞች መሆኑ ደስ ብሎኛል። መገናኛን በጣም ወድጀዋለሁ።
አመሰግናለሁ።
ሳሪተ ምሕረት፣ መካ።
መገናኘት ደስ ይልሻል
አዎ አዎ፣ እውነት ነው። ሀሳቡ ደስ ይላል። የመገናኛን ስሜት አለው።
ሙዚቃው ማለት okay።
እሱ እንድትነግረኝ እኮ ነው አሁን የፈለኩት። ሙዚቃን በከተሞች ማለት በሰፈሮች ስም ማድረግ በሙዚቃ መግለጽ እንዴት ይቻላል?
የአዲስ አበባ ልጅ እንደመሆኔና መሰንቆ ተጫዋች በዚህ በአዲስ አበባ ልጅነት ብዙ ስላልተለመደ ለኔ እንደ አንድ ታሪክ ነው እሱ በራሱና ተቀርጾ ማስታወሻ ሆኖ ቢቀመጥ ብዙ ወጣቶችን ብዙ ሰዎችንም motivate ማድረግ ይቻላል። በገጠሩ አካባቢ ያሉ መሰንቆ ተጫዋቾችም እነሱን ያከበርን እንደሆነ feel እንዲያደርጉት እነሱ ምክንያቱም ብዙ ጊዜ ወደ ከተማ ያሉ ሰዎች ወደ ሌላ የሙዚቃ አይነት የሙዚቃ መሳሪያ የሙዚቃ genre አይነት ነው እንትን የሚሉትና ያው እንደምታውቂው ማለት ነው።
አዎ
ስለዚህ ወደ ባህሉ መሄዱ እንደነሱ ራሱ respect እንደሆነ feel እንዲያደርጉት። እንግዲህ በሙዚቃ እንዴት ይገለጻል ካልሽኝ አብዛኛው የኔ የሙዚቃ አጨዋወት እና ጓደኞቼ መሰሎቼ በ instrumental ወይም jazz improvisation በምንለው አይነት ውስጥ ነው እኔም የመጣሁት ማለት ነውና እሱን ነው በደንብ ለመግለጽ የሞከርኩት። ቃላት ቢኖረውና የሆኑ የተለያዩ ግጥሞች ምናምን ቢኖሩት of course በደንብ ሰው ይሄ ስለዚህ ነው የሚለው፣ ስለዚህ ነው የሚለው ብሎ በቀላሉ ሀሳብ በቀላሉ ይረዳዋል።
አዎ፣ ሀሳቡን በደንብ በቀላሉ ይረዳል።
በዚህኛው መንገድ ግን ምንድነው ለማድረግ የሞከርነው? የሙዚቃውን ስሜት ከአካባቢው አንጻር፣ ከ location ኑ አንጻር አንዳንድ ድምጾችን ለማስገባት፣ ታሪካዊ የሆኑ ጆሮአችን ላይ የሚያቃጭሉ፣ ለምሳሌ ስለ ፒያሳ ሙዚቃ ስትሰሚ እዛ ሙዚቃ ውስጥ የአራዳን ስሜት አይደለ?
አዎ፣ እኔ ብዛት አዎ
ያንን ስሜት የነ ሜሪ አርምዴን የነ አስናቀች ወርቁን ስሜት እዛ ጋር ታገኘዋለሽ።
አዎ
እነዚህ ሰፈሮች ለእኔ ቀጥታ ከህይወቴ ጋር ግንኙነት አላቸውና እኔን ሰርተውኛል ብዬ የማስባቸው ሰፈሮች ናቸው።
ቀበና ይጀምራል።
ከቀበና ሲጀምር እንግዲህ እዛ ተወልጄ ያደግኩት ነኝ።
አዎ
ወንዙንም ውሃውንም እየጠጣው እየዋኘው vocal እየሰራው ያደግኩ ስለሆነ ትዝታን በቀበና አድርጌ ለመግለጽ ሞክሬያለሁና ሌሎቹም ፒያሳም፣ አራት ኪሎ፣ እነ መርካቶ፣ እነ ካዛንችስ ደግሞ የአዝማሪ ሰፈር ነውና እሱንም አዝማሪዎችን ደግሞ ማስታወስና ማውሳት ይኖራል ከሚል አንጻር ካዛንችስን ተጠቅመናል።
አዎ ካዛንችስ። አዎ
መገናኛን፣ ሳሊተ ምሕረት ደግሞ ሙዚቃው record ተደርጎ mix master የተደረገበት ቦታ ነው ሳሊተ ምሕረት።
አዎ
ያም ለዛ ማስታወሻ ነውና ያምሉ ያንን ሙዚቃ ሲሰራ፣ አልበሙን ሲሰራው መስኮት ከፍቶ ነው የሚሰራውና ሁልጊዜ church ያው የቤተ ክርስቲያኑ ድምጽ፣ ዝናቡ ሲጥል ያንን ስሜት እሱ produce ያደርገው ያንን ሙዚቃ በዛ ስሜት ውስጥ ሆኖ ነው produce ያደርገው እና ይሄ በእርግጠኝነት የኔን ይሄን ሰፈር ይገልጽልኛል ብሎ ነው እንደውም ስያሜውን ያወጣው እሱ ነው።
ለዛ ማስታወሻ ነው። ሳሊተ ምሕረት። ኦ
እሺ።
አንድ ከተማ ውስጥ ቀበና ውስጥ ያደገ፣ ቀበና መንደር ውስጥ ያደገ ሰው እንዴት ነው ወደ ማሲንቆ የተጠራው?
መሰንቆ እንግዲህ ከመሰንቆ ጋር 20 አመት አካባቢ ይሆነኛል እንግዲህ።
እዚያ ቤት ወንድም የገዛት ማሲንቆ ተሰቅላ 2 ዓመት ያየሃት ነገር ስለሱ ራሱ።
አዎ፣ ውስጥ 17 18 አቺ ማሲንቆ ማለት ነች። Exactly። እንግዲህ ለክፍለ ሀገር ለስራ ጉዳይ ነው ሄዶ ሲመጣ መንገድ ላይ እንዲህ ሲሸጡ አይቶ በጣም ርካሽ ነው አለ። በቃ ሙዝ፣ ብርቱካን ምናምን ገዝቶ እሱንም ገዛው፣ like something like that፣ እዛው መደዳ ነው ያገኘውና ይዞ ሲመጣ ትንሽ ጉልቤ ነገር ነው ወንድማችን፣ እቺ ነገር እንዳትነኩ ምናምን እያለ እያስፈራራ እሱ ሲፈልግ ዝም ብሎ አውጥቶ ይከረክራታል።
አዎ አዎ
ምንም ምንም ነገር የለም። ግን ግድግዳ ላይ ተሰቅላ ያን አንድ 2 አመት እንደዛ ሲሆን በመሃል ኮተቤ መምህራን ትምህርት ኮሌጅ የመግባት እድል አገኘው እና ልክ እዛ ስገባ በአጋጣሚ ከትምህርት አይነቶች ውስጥ አንዱ ሙዚቃ የሚል አለ እና Aesthetics and Physical Education department ይባላል። እሱን join አደረግኩ። የዛን ሰዓት ሙዚቃ የሚል ኮርስ አለው እዛ ውስጡና የዛን ጊዜ እንደገና ስለ ሙዚቃ አንዳንድ መረጃዎች ሳገኝ ወይም ደግሞ አይኔ ሲከፈት ጆሮዬ ሲገለጥ አጠገቤ የነበረችው የሙዚቃ መሳሪያ መሰንቆ ሆና አገኘኋት። በዛን ሰዓት ማለት ነው። So ያለኝ አማራጭ ቤት ያለችው እሷ ነች። እሷን አንስቶ የሆነ ሙዚቃ ነገር ለመፍጠር መሞከር ነበር የሞከርኩት።
አዎ
ብዙ ሰዎችን አስቀይሜያለሁ በወቅቱ።
ጋዜጣ ደግሞ በሳይክል እየዞረ ያዞር ነው ይሸጥ ነበረ ሀዲንቆ አለ።
ያ ወቅት በእኔ ህይወት ውስጥ ትልቅ turning point ነው ብዬ የማስበው የህይወት ጊዜ ነው። ማለት ራስን ለማሸነፍ ቤተሰብንም ለማገዝ፣ mother አብዛኛውን እድሜያችንን እሷ ነች ያሳደገችን ብዬ አስባለሁ እና ያ ችግር በሚኖርበት ጊዜ ራሳችንን ማሸነፍ ነበረብንና ከሊስትሮ ጀምሮ ብዙ ሸክምም ምንም እየሰራን ነበር ያደግነውና ብስክሌት ማከራየት ምናምን ደግሞ እንደዚሁ ሸንኮራ እየሸጥን ብስክሌት እያከራየን ምናምን አለ እንደዚህ አይነት ስራዎችን ሰራ ነበርና በአጋጣሚ ለምን በብስክሌት እንደዚህ እንደዚህ አይነት ስራ እኮ አለ፣ ጋዜጣ ማዞርም አለ ምናምን፣ ሌሊት 11 ሰዓት ተነስተን እዛ ብርሃንና ሰላም፣ ከዛ ጋዜጣ ይዘን ደግሞ በየ office ኦቹ እስከ 3 ሰዓት እስከ 4 ሰዓት ማለት ነው ጠዋት ማለት ነው። ከዛ ደግሞ ወደ ሌላ ስራችን፣ ወደ ትምህርትም ከሆነ ወደ ትምህርትና እንደዛ እንደዛ እያደረግን ነው life ን ትንሽ ለማሳለፍ ሞክሬያለሁ። በዛ ሂደት ውስጥ አዲስ አበባን ጎዳናዎችን በደንብ እንዳውቅ እድል ፈጥሮልኛል። ደግሞ ምን እሱ ብቻ፣ ሁልጊዜ እሁድ እሁድ ፎርቹን እና ካፒታል መጽሐፍ ጋዜጣ ይተርፈኛል፣ አንዳንድ ይተርፈኛል እና እሱን በማንበብ እንግሊዝኛ ቋንቋዬን ደግሞ develop አድርጌያለሁ በሱ።
ጋዜጣ። እሺ እንግዲህ ደጋግመህ ቀበናን አነሳህ፣ ስለ ልጅነትህም ጥቂት ስለተጨዋወትን ለምን ቀበናን ከአዲሱ አልበም ላይ እንችላለን?
በትክክል ትዝታን በቀብ ዘቀበና ነው።
አዎ በቃ በጣም ነው የምናመሰግነው ሀዲዬ።
Thank you።
ወደ ጎንደር እንሂድ እስቲ። መቼም የተለያየ መንገዶችን አነሳን የልጅነትህን እና ጎንደር ደግሞ 2 ዓመት ማሲንቆን ለማጥናት ሄደ ነበረ።
በትክክል።
በተለያየ አጋጣሚ ታነሳዋለህ እና በጣም ከባድ ጊዜ አሳልፍ ያለሁኝ ከ scratch ወይም ከመጀመሪያው ስለጀመርክ ትንሽ challenge ያደረገህ ጊዜ እንደነበር ታነሳለህ። ምን ነበር የፈተነህ ያኔ?
ሁለተኛው የህይወቴ ምዕራፍ ብዬ የማስበው ደግሞ አንደኛው እሱ ነው። ከኮተቤ መምህራን ትምህርት ኮሌጅ ተመርቄ ማስተማር ጀምሬ ገቢና ወጪዬን balance ማድረግ አልቻልኩም። ትንሽ ከባድ ነበርና አንዳንዶቹን አብረው የሚያስተምሩ ሰዎችን ሳያቸውና የህይወት ሁኔታውን ሳይ፣ life ኣቸውን ምናምን ሳይ እኔ የኔም ህይወት እንደዚህ ነው ወይ ሊቀጥል የሚችለው ብዬ ራሴን ጥያቄ ውስጥ ከተትኩት። ከዛ በኋላ ነው መምረጥ አለብኝ፣ ማሲንቆ ልቀጥል ወይስ በመምህርነት ልቀጥል፣ በቃ ምን ይሻላል ብዬ የዛን ጊዜ ውሳኔ ወሰንኩ። እና አንዱ ተጽዕኖ ያደረገብኝ ደግሞ ሌላው ምንድነው፣ ማታ ማታ ክለብ ስጫወት እኔ በደንብ የገጠሩን እንትን አላውቀውም፣ አልጫወተውም። ዝም ብዬ መነካካቱን ድምጽ መፍጠሩ ምናምን ነው እንጂ አሁን እኔና አንቺ የምናወራበት አማርኛ አለ አይደል?
አዎ
የጎጃም አማርኛ፣ የጎንደር አማርኛ ዘዬው አለ አይደል?
አዎ
እሱ ነገር ማሲንቆ ላይ አለ። By the way ቃናው ማለት ነው፣ ዘዬው የምታወሪበት ነገር ማሲንቆ ላይ፣ አምባሰሉ ላይ፣ ትዝታው ላይ ምናምን አለ። ጉራግኛ፣ ጎጃምኛ፣ ጎንደርኛ ምናምን ሲጨፍሩ ተወዛዋዦቹ ጉድል ይልባቸዋል። ዞር ብለው ያዩኛል። እንትን አድርገው እንጂ የሆነ ነገር ምናምን ይሉኛል። የሆነ ሞቅ ነገር አድርገው ይሉኛል። ድምፃዊያኖቹም እንደዚህ የሆኑ አስተያየቶች ይሰጡኛል። Okay, so ብዙ መስማት፣ ብዙ ማጥናት፣ ወደ ባህሉ በደንብ መመለስ አለብኝ የሚል ጥያቄ ሁልጊዜ ያቃጭልብኝ ነበር። ግድ የለም ይሄ የህይወት ጉዳይ ነውና ምናምን ብዬ ነው ተነስቼ የሄድኩት። ማውቀው ሰው የለም። እዛ አዝማሪዎችን አገኘው። ክለብ ደግሞ የገቢ ምንጭ ለማግኘት ደግሞ እዛ አንዳንድ ስራዎችን ለመስራት ሞከርኩ። በቃ ማታ ማታ የሰራው ቀን ቀን ከአዝማሪዎቹ ጋር መዋል ጀመርኩ። እንደዛ እያረኩ ምን አይነት መሰንቆ ከህይወታቸው ጋር እንዴት የተቆራኘ እንደሆነ፣ በቅኔ በግጥም እንዴት life ኣቸውን እንደሚመሩ፣ አዝማሪነት ለነሱ ምን ማለት እንደሆነ ምናምን በደንብ ለመረዳት እንግዲህ በደንብ ባልልም ብዙ ጊዜ ይፈጃል። Of course ግን at least የሆነ ነገር ይዤ ለመምጣት ሞከርኩኝ። Challenge የሆነው ሌላ ምንድነው፣ 2 ዓመት እዛ ስቆይ እዚህ የነበሩኝ ኔትወርኮች ነው miss ያደረግኩት። ያ ነገር ነበር ለእኔም challenge የነበረው። ስመለስ እንደ አዲስ መቀጠል ነበረብኝ እነዛ ኔትወርኮች እና እሱ challenging ነበር ለእኔ። በአንድ በኩልም ደግሞ opportunity ነበር። የድሮ ኔትወርኮች ቀርተው አዳዲስ ኔትወርኮችን create የማድረግ እድል አገኘው። ጋሽ ሙላቱን አስታጥቄን ቀጥታ የማግኘት እድል የገጠመኝ ከዛ በኋላ ነው። ከዛ እያልኩ እያልኩ ቤቲ ጂን፣ ዘሪቱ ከበደን ከነሱ ጋር አዝማሪ ላይ በተለይ አይደል እሱ ጋር የነበረው
አዝማሪ ነኝ ላይ ረሰው። አዎ የዘሪቱ አዝማሪ ነኝ ሙዚቃ ላይ በደንብ ከዘሪቱ ጋር ያለው ነገር ይታሰባል።
አይደል በደንብ ብዙ ስራ ሰራ።
አስታውሳለሁ። አዎ
እነሱን experience ኦች ናቸው ለቴዲ አፍሮ የመታጨት እድል የሰጡኝ ብዬ የማስበው ማለት ነው።
አዎ
ከዛ ከቴዲ አፍሮ ጋር ደግሞ የነበረኝ ደግሞ እያለ እያለ እንግዲህ እግዚአብሔር ይመስገን እዚህ ደረጃ ደርሰናል ማለት ነው።
አዎ ተፎካከረ መድረክ ላይ ቴዲ አፍሮ ኮንሰርት ላይ እኮ ማሲንቆ ከቫዮሊን ጋር በጣም የሚገርም ነበር፣ አነጋጋሪ ነበር።
ከቫዮሊን ጋር እንዴ ታዲያ እንዴ
ከዛ በኋላም ደግሞ የኖቤል ሽልማት መድረክ አለ። እሱም ላይ ትልቅ መድረክ ነበር ብዬ አስባለሁ።
በትክክል
እንዲያውም በጣም close አድርጎ ካሜራ እንትን መሳሪያና እንትን በደንብ ሲያሳይ ነበር። እሱ አስታውሳለሁ። አምስተርዳም ደግሞ ሄድክበት በጣም ብዙ ሙዚቀኞች ወደ 50 ምናምን በጣም 53 ሙዚቀኞች ያሉበት መድረክ ላይ እኔ በጣም የገረመኝ በቃ የጉልበታም ነው ማሲንቆ ያልኩክ አንድም እሱን ሳይ ነው በቃ የገረመኝ እና እንዴት አይነት ልምድ አገኘ?
ትክክል ትክክል 53 ሙዚቀኞች ትክክል።
ከዛ በኋላ የመድረክ እድሎች ደግሞ ሲመጡ የተለያየ እንቅስቃሴ ወይም የተለያየ connection ነው የሚኖርህ። ራስን በደንብ መግለጽ ትችላለህ። እንደ በፊቱ ሞቅ አድርገው እንጂ የሚልህ አካል የለም ማለት በደንብ ራስን መግለጽ የምችልበት እድል የመጣ ይመስለኛል። መድረክ እንዴት ሆነ ከዛ በኋላ?
ከዛ በኋላ ለእኔም ሁሌ አዲስ፣ በቃ ሁሌ አዲስ፣ የማውቀውን አካባቢ አየር ብቻም ሳይሆን በቃ ሌሎችም እልፍ ሲሉ ሌላ እልፍ እንደሚገኝ አይነት ስሜት ነው የተሰማኝ። እና ብዙ ሰው በተሰበሰበበት ለመጀመሪያ ጊዜ የተጫወትኩት ቴዲ አፍሮ ኮንሰርት ላይ እና እስክደነግጥ ድረስ ያ እንግዲህ ለእኔ ice breaking ነበር። በቃ በዛ ህዝብ ፊት እንደዛ መጫወት መቻል። Of course ተጫውቻለሁ ማለት ሚሊኒየም አዳራሽ ተጫውተናል፣ እንደ መሶብ ባንድም ብዙ መድረኮች አይተናል። ግን በዛ ደረጃ ብዙ ህዝብ ተጫውቶ ብዙ ህዝብ የነበረበት ቦታ ላይ ሲጫወት ትልቅ ነበር ለኔ። ከሱ ጀምሮ እንግዲህ የነበረው መነቃቃት፣ ሰው ደግሞ ጎበዝ አይ ምናምን አይዞ ምናምን ሲል ኃላፊነት እየሰጠኝ እንደሆነ ነው የተረዳው የመጣሁት። Okay፣ ስለዚህ ብዙ መስራት አለብኝ፣ ብዙ ማጥናት አለብኝ፣ ብዙ እንደዛ እንደዛ። እና ትንሽ ነገር ነው የሰራሁት፣ ግን በቃ ሜዳው ግን ሰፊ ስለሆነ፣ ቦታ ስለሌለ፣ ክፍት ስለሆነ በቃ ያንን እድል ለመጠቀም ነው የሞከርኩት። እሱን በሙዚቃዬ ደግሞ express ለማድረግ፣ at the same time ኢትዮጵያን ደግሞ ወክዬ እዛ ቦታ ላይ መገኘት ደግሞ የሚሰጠኝ ኃላፊነት እና ያም ደግሞ ሲደመር ያው እንግዲህ ብታዩ ነገር ነው እየሆነ ያለው።
በጣም እኔ ብዙ ጊዜ በተለያየ አጋጣሚ ስላንተ ማሲንቆ አጨዋወትም ሳስብ እና ከነበረው የመጣንበት አለ አይደል የተለያዩ ዝነኞች ሀገራችን ውስጥ በባህልም በተለያየ መንገድ ሲጫወቱ የመጡበትን መንገድ ሳስብ እና አንተን ሳይ የሆነ እሴት የጨመርክበት ይመስለኛል ማሲንቆ ላይ። እንደዛ ራስን ትረዳዋለህ ወይ? ይሄን ነገር አድርጌያለሁ፣ ወደ ሌላው ዓለም ጆሮ እንዲደርስ መንገድ መክፈት፣ እድል መክፈት፣ ከዘመናዊ ሙዚቃ ጋር እንዲግባባ ማድረግ ሊሆን ይችላል እና እንደዛ አይነት ጥረት ያደረክ ይመስለኛል።
ይሄ የሙዚቃ መሳሪያ ወንዝ መሻገር እንዳለበት፣ በቃ በደንብ aggressively መስራት እንዳለብኝ፣ contribution ም ነው ለሀገርም የሆነ ነገር ማድረግ ማበርከት እንዳለብኝ ምናምን feel በማድረግ በጣም በቃ በተቻለኝ አቅም ለመስራት የሞከርኩበት የተነሳሳሁባቸውን ጊዜዎች አስታውሳለሁ። So ያንን ለማድረግ ደግሞ በትክክል የሙዚቃዋን የመሳሪያዋን ጥራት መጨመር፣ የሚያስፈልጋትን ከጊዜው ጋር አብሮ እንትን ሊል የሚችል ግብአቶችን ቅርጹን ሳይቀይር፣ የሙዚቃ መሳሪያው ቅርጹን ሳይቀይር ማሻሻልን እሱን ከዛ በኋላ ነው develop ማድረግ የጀመርኩት። የኖቤል ሽልማት ላይ አንድ የገረመኝ ነገር ምንድነው? ረዥም ዓመት ከብዙ ሙዚቀኞች ጋር የሰራ ሰውዬ መጣ እኔ ጋርና sound check እያደረግን ነበርና መጣና እኔ እስክገረም ድረስ ዙሪያዬን ያየኛል፣ ማሲንቆውን ያየዋል ምናምን እንዲህ እንዲህ። እና ረዥም ዓመት ከሙዚቀኞች ጋር እንደሰራ እሱ ነው የነገረኝ። ግን ከዛ በኋላና ሳክስፎን ይመስላል ይሄ ድምጽ፣ ቫዮሊንም ይመስላል፣ ቼሎም ይመስላል ምናምን እያለ ነው እንትን የሚል፣ ፎቶ ያነሳዋል ቀረብ ብሎ ልሞክረው ምናምን እያለ ሞከረው ምናምን። እና የዛኔ ምን አይነት ስሜት ተሰማኝ? ምን አለ እኔ ለመጀመሪያ ጊዜ ማሲንቆን ብሰማ አይነት ስሜት እንደዛ እንድል አደረብኝ። ይገርምሻል። አሁን ነፍስ አውቄ ለመጀመሪያ ጊዜ ብሰማው ምን አይነት ስሜት፣ እውነት እንደዚህ ሰውዬ ይሰማኛል የሚል ስሜት አደረብኝና እስኪ ገርመኝ ድረስና በጣም unique የሆነ ሙዚቃ መሳሪያ ነው፣ እኔ እንደዚህ ሰምቼ አላቅም፣ amazing ምናምን ሲነግረኝ የዛን ሰሞን ማሲንቆን ጭራውን ሁለት ማድረግ ሶስት ማድረግ እያልኩ አስብ ነበር።
ምን አይነት
የሆነ ማሳደግ ይሆናል አይደል? ሁለት እዚህ አካባቢ ቀጥዬ ሶስት አድርጌው በቃ እንደ ቼሎ እንደ ቫዮሊን እንደ ልቤ አይነት ነገር ነበር የማስበው። ለካ አንድ string መሆኑ ለካ እሱ ነው ለካ የተለየ የሚያደርገው የሚለው ሀሳብ መሰረት የጣልኩበት የኖቤል ሽልማት ላይ የተጫወትኩት ጊዜ ነው።
ልዩ የሚያደርግ ማንኛውም ሰው በቀላሉ እንዲረዳው አድርገሃል ብዬ ስለማስብ ነው። ሩቅ የነበረውን የተፈራውን አይደል የሆነ ወይ ቤተክርስቲያን ውስጥ የሆኑ ሰዎች የሚጫወቱ ሰዎች ኮስተር ያሉ እንደዚህ እና ያንን ቅርብ እንዲሆን ለሁሉም እንደዛ ያደርግ ይመስለኛል። በእርግጥ ሌሎችም ብዙ አስተዋጽኦ ያደረጉ ሰዎች እንዳሉ ማሰብ እዚህ ጋር ይገባናል።
እውነት ነው።
መገናኛን በጣም ወደው ሲነግሩኝ እንዲሁም ስሰማም አራት ማሲንቆ ተጠቅሞ ነው የሰራው አሉ። እንዴት ነው አራት ማሲንቆ የተጫወትከው?
በጣም ደስ ይላል። ከሙዚቃ ከክሮኤሽያ ሙዚቀኞች ጋር ከክሮኤሽያ አንድ ባንድ ከነሱ ጋር ነው የሰራሁትና
በእርግጥ አልበሙ ላይ የጃፓን ሙዚቀኞችም ተሳትፈዋል፣ በርካቶች ተሳትፈዋል አይደለ?
ትክክል ትክክል
እኛም ጋር እነ ፋሲካ ብዙዎች አሉ፣ እነ ጣሰው እዚህ አልበም ላይ ተሳትፈዋል።
በትክክል በትክክል።
እሺ ቀጥ
ይሄኛው specially መገናኛው ግን ትንሽ rhythm ኡ 6/4 የሚባል rhythm ነው። ትንሽ ለየት ይላል ከምናውቀው ከኛ ከሀገረሰብ rhythm ለየት ያለ ሆኖ የግርግር አይነት ስሜት spirit ያለው ነገር ነውና ያው እንደዚህ አይነት እኔም እንደዛ ነው feel ያደረግኩት።
እሺ መገናኛ እንደዚህ
እና ይሄኛው መገናኛ የሚለው ሙሉ ባንዱ የክሮሺያ ባንድ ነው እና እዛ ላይ መሰንቆ ነው የተጨመረበት እና ሲሰማ ጭር ማለት ሌሎቹ ገዘፍ አይነት ነገር ነው የሚለው፣ ማሲንቆ አነስ ብሎ ማለት ነውና እዛ ላይ harmony አይነት ስሜት ይፈልጋልና እሱን ለመጠቀም ብለን መሰንቆን በወፍራሙ በቀጭኑ በወፍራሙ በቀጭኑ እያልን የደራረብን እላዩ ላይ ለመጠቀም ሞክረናል። እና ሌላም መሰንቆ አይነት ወፈር ያለ መሰንቆ፣ ረዘም ያለ መሰንቆ እላዩ ላይ በስቱዲዮ ላይ የተሰራ ስራ ነውና ወደ መድረክ ሲመጣ ግን እነዛን ሰዎች ሁለት መሰንቆ ተጫዋች፣ ሶስት መሰንቆ ተጫዋች አድርጎ መድረክ ላይ ያንን sound produce እንዲያደርጉት ማድረግ ይቻላል። በፊት መሰንቆ ተጋብዞ ዝች ላይ ግባ እስኪ የሆነች ማስጨፈሪያ ነገር የሆነች ነገር ምናምን እንደ ማጣፈጫ ነበር። አሁን ላይ ይሄኛውን አልበም ስትሰሙ የሚመጣው ምንድነው?
ከፊት
ከፊት ሆኖ ሌሎች እንደ አጃቢ አይነት ስሜት ነው ያለውና ወይ ደግሞ ቀጥታ የድምፃዊውን role ነው የወሰደው ማለት ይቻላል።
እንግዲህ እዚህ አልበም ላይ ትንሽ እንድንቆይ የፈለግኩት ለምንድን ነው፣ ከሌሎች ሙዚቀኞች ጋር ከኢትዮጵያ ውጭ ካሉ ሙዚቀኞች ጋር ስለሰራ ማሲንቆን ከጃዝ ጋር ስልት ጋር ከስልቶች ጋር ማዋሃድ እንዴት አይነት አካሄድ ነበረው?
ትክክል።
እንዴት አይነት መንገድ ነበረው? ለምን የነ ማይክልን የነ ኤድ ሻሮንን ሙዚቃዎች ስትጫወት ነበር አይደል?
Wow ደስ ይላል።
የተለያዩ ስልቶችን ትሞክራለህ በማሲንቆ እና አልበምክ ላይ ግን ትኩረት አድርገህ እስቲ ከዚህኛው ስልት ጋር ምን አይነት ቀላል ነው ወይስ እንዴት አይነት አካሄድ አለው?
ቀላል አይደለም እውነት ለመናገር።
እሺ።
አሁን ከብሉዝ እና ከደዚህ የ rock and roll አይነት የ country ሙዚቃ አይነት ስልት ያላቸው ሰዎች የማግኘት እድል አገኘው በሆነ አጋጣሚ ማለት ነውና እሱ ጋር አብሬ ተዋህጄ jam ለማድረግና የሆነ ሙዚቃ ለመስራት ሞከርን እና እሱም key ዎችን በምፈልግበት ጊዜ diatonic የሚባሉ አሉ አይደል፣ የተለያዩ blend የሆኑ blue notes የሚባሉ ማሲንቆ ላይ አገኘኋቸው። Keyboard ላይ ከዚህ በፊት ያልሞከርኳቸውን አይነት ድምጾች መሰንቆ ላይ አገኘኋቸው እና ደስ እያሉ ይመጡ እነሱ ነገሮች። ስለዚህ በመሀል በመሀል የምጫወታቸው የሙዚቃ አይነቶች ላይ እነዛንም ጣል ጣል ለማድረግ ልምድ እያዳበርኩ እያዳበርኩ መጣሁና ግራ የሚያጋባ አሁን ይሄን rhythm ሰምቼው አላውቅም። 6/4 የሚባለው ማለት 7/4፣ 4/4፣ 3/4 የሚባሉ ሙዚቃዎች በ6/4 ደረጃ ሙዚቃዎችን ስንሰማው ማለት የሆነ እንደ rock አይነት ስሜት አለውና ለኔ rhythm ኡን ይዞ ተከትሎ እዛ ላይ ማሲንቆ መጫወት ለኔ ከባድ ነበር። ያን ያህል ፈታኝ ነበረ። እነሱንም ማሳየት ደግሞ ማለት የማያውቁትን ቅኝት አሁን አንቺ የቅኝትን አያውቁትም እነሱ keyboard ላይ ምናምን አያውቁትም። እነሱን አስጠንቼ አይደለም እንደዚህ ነው እንደዚህ ነው melody ው እንዲህ ነው ምናምን ብዬ ቢቸግረው bassist ኡ ምን አደረገ? አይ ይሄ ቅኝት sorry ለኔ አይሆነኝም፣ ግን የሚቀራረብ ነገር ልስራ ብሎ bassist ኡ በራሱ መንገድ ነው የሰራው። አስቸግሮን ማለት ነው። እና መገናኛ ላይ ምናልባት bass ይሆናል የመሰጠሽ።
አዎ እንጃ በጣም ወድጄዋለሁኝ። በቃ ስሜቱ ይጋባል በደንብ ከኔ ጋር feel አድርጌዋለሁ ብዬ ነው።
ደስ የሚል ስሜት አለው።
ለዛ ነው።
I'm glad።
ስለዚህ ከእነሱ ጋር ማዋሃዱ በጣም ብዙ መንገድ ጥረት ይጠይቃል ማለት ነው አይደለ?
ትክክል።
ከሌሎች የሙዚቃ መሳሪያዎች ጋር ከሌሎች ስልቶች ጋር ማዋሃድ።
genre ስልቶች ጋር ቅኝት ጋር በትክክል
እንግዲህ ያንተ ፕሮጀክት አንድ ገመድ አንድ ዓለም አይደል?
አንድ ዓለም
እሱን እንግዲህ ብዙ ጊዜ ታነሳዋለህ በተለያዩ አጋጣሚዎች። ምንድን ነው ሀሳቡ የሚለውን ጥቂት የምትነግረን እና ቀጣይ ደግሞ ያለህን ጉዞ፣ በተለይ ኮንሰርት ይኖራል። አልበም ሲወጣ መቼም ኮንሰርት ይጠበቃል።
አይጠፋም።
እንደው የማሲንቆ ኮንሰርት እና ይሆን እሱንም ንገረኝ።
እንግዲህ አንድ ገመድ የሙዚቃ መሳሪያ የኛ መገለጫችን እንቁ የሙዚቃ መሳሪያችን ነው። በብዙ ነገሮች ያው ብንጋጭም ብንጣላ ግን ብንኳረፍም at least መሰንቆ ያግባባናል የሚል መንፈስ አለውና so ያንን ስሜት ከኢትዮጵያ ተነሳው። ከዛ ደግሞ ኬንያ ውስጥ መሰንቆ አለ፣ እንደ መሰንቆ አይነት የሙዚቃ መሳሪያ አለ። ደቡብ ሱዳን ውስጥ እንደዚሁ። ስለዚህ ምስራቅ አፍሪካንም የሚነካካ የሙዚቃ መሳሪያ ነው። ስለዚህ ማሲንቆ iconic የሙዚቃ መሳሪያ መሆን የሚችል እንደ አፍሪካ iconic ሊሆን የሚችል የሙዚቃ መሳሪያ ነው ብዬ አስባለሁ። ደግሞ ሀገር ስትይ ወደ ሩቅ ምስራቅ ቻይና እና ጃፓን አካባቢ እንዲሁ ሌሎች ሀገሮች አካባቢ ባለ አንድ ገመድም ባለ ሶስት ገመድም እያደረጉ በመምቻ ይጠቀሟታልና ይመስለኛል የማሲንቆ የ old tradition እንደተስፋፋ feel አደርጋለሁ። So why not አንድ ገመድ አለ፣ አንድ ዓለም አለችን፣ አንድ መጠለያ ጎጆ አለችን። አንድ ገመድ አንድ ዓለም የሚል spirit ወይም የሚል ፕሮጀክት ጽንሰ ሀሳብ ከዚህ መንፈስ ነው የተነሳውና በዚህ ውስጥ ሙዚቃን መካፈል፣ ፍቅርን share ማድረግ፣ አብሮ መነሳትን፣ አብሮ መስራትን፣ መለወጥን፣ ነገን ተስፋ ማድረግን፣ ጥሩ ባልሆነ ስሜት ውስጥ በቃ ብርሃንን ማየትን ምናምን እሱን ለመቋደስ share ለማድረግ ማሲንቆን ለኔ የሰጠችኝን ህይወት ሁሉም ሰው share ቢያደርገው ደስ ይለኛል። እንግዲህ አልበማችንን በደንብ እናስመርቃለን። በደንብ አድርገን ነው፣ በደንብ ከወዲሁ የተዘጋጀንበት ነው። እስከዛ እንግዲህ ስሙልን አድማጮቻችንን፣ ተመልካቾቻችንን የ Streets of Haddis ወይም ደግሞ የሐዲስ ጎዳናዎችን የሚለውን አልበም ስሙና አስተያየት ደግሞ ስጠይቁ ነበር። መቼ ነው በአልበም የምትመጣው? መቼ ነው ያንተን? ሁል ጊዜ ከገሌ ጋር ከገሌ ጋር ከገሌ ጋር ነው እንትን የሚባለው እኔ የምሰራው ማለት የሚታወቀውና እስኪ ደግሞ የራስህን ደግሞ የሚሉ ብዙ ሰዎች ይጠይቃሉና ይሄውን ካችሁ ብያለሁ። ስለዚህ ስሙና ደግሞ ኮንሰርት ላይ እንገናኛለን ብዬ አስባለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ ይሁንልህ። ለተመልካቾቻችን የመጨረሻ ሙዚቃ ጋብዘንና እንለያይ። በጣም እናመሰግናለን ተመልካቾቻችን። መልካም ጊዜ ከፋና ቀለማት ጋር። በጣም አመሰግናለሁ ሀዲዬ፣ መልካም ጊዜ ይሁንልህ።